አንተን የፈተነ ቃል በልቤ ተቀምጦ ስሰማ ታግሼ እንጂ ቁጣን አትቆ። በቃል የተነሳ የጌታ ፍትህን ሕይወቴ ከርኩሰት እየጠበቀች እንደ ብር። ለመዳን ቃል በትሕትና እቀበላለሁ፣ እሱ ስሰማ ራሴን አሳርፋለሁ። ከቃሉ አንድ ልሆን ስራማ አሰራ፣ ይህ ነው ሃይማኖቴ ከቃሉ ለቴ ተሰራ። እውነትን መላ ከንቱን አላውቅም፣ ሰማሁና ላሰማ ላታልል አትሆንም። ፊቴን በመስተዋት የራሴን እሻር ነፃነትን ምሳሌን በፍጹም ፍቅር አልቀር። ለመዳን ቃል በትሕትና እቀበላለሁ፣ እሱ ስሰማ ራሴን አሳርፋለሁ። ከቃሉ አንድ ልሆን ስራማ አሰራ፣ ይህ ነው ሃይማኖቴ ከቃሉ ለቴ ተሰራ። ወላጆች አሳልፋ የሞቱባቸውን ችግራቸው ለምንም አልተነሳም። በበጎ ስራ እንበረታ፣ በፍቅር እንገላበት፣ ከዓለም ክፋት ለራሳችን እኛን እንጠበቅ። የጌታ ቃል በሰማ ወይንን ቆጥቆጥቆጥ በፍቅርና በአምላክ ወንበር እንጸና ስርዓት። እውነተኛ ሃይማኖት ምሳሌን እንደነበረ ይህ ነው ጌታ ጠላትንም የሚወድበት ፍቅር።
ያዕቆብ 1:19-27። ስለዚህ፣ የተወደዳችሁ ወንድሞቼ ሆይ፣ ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን፣ የሰው ቁጣ የእግዚአብሔርን ጽድቅ አይሠራምና። ስለዚህ ርኵሰትን ሁሉ የክፋትንም ትርፍ አስወግዳችሁ፣ ነፍሳችሁን ማዳን የሚችለውን በውስጣችሁም የተተከለውን ቃል በየዋህነት ተቀበሉ። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስተዋት የሚያይን ሰው ይመስላል። ራሱን አይቶ ይሄዳልና፣ ወዲያውም እንደ ምን እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት፣ ሥራንም የሚሠራ እንጂ ሰምቶ የሚረሳ ያልሆነው፣ በሥራው የተባረከ ይሆናል። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው። ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለምም ከሚገኝ እድፍ ሰውነቱን መጠበቅ ነው።